ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ የእናታችን የቅድስት ድንግል ማርያምን የቃል ኪዳኗን ድርሳን ድርሳነ ኪዳነ ምሕረትን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው። ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 16 ቀን የሚነበብ የኪዳነ ምሕረት ድርሳን ነው። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን፣ አሜን። ዳግመኛም አዳምን እንዲህ አለው፣ ከእመቤታችን በነሳሁት ሥጋ በእኔና በእናቴ በማርያም ላይ የደረሰውን መከራ ተመልከት አለው። የእናቴ የማርያም ሥጋ ወደ መቃብር በወረደ ጊዜ ምድር ተሸበረች፣ ተነዋወጠች። አሸናፊ እግዚአብሔርን ቅዱስ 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 እያሉ የሚያመሰግን ሥጋዋን የሚጠብቁ ብርሃናውያን መላእክትን በምድር ላይ በግንባራቸው ወደቁ። ሁሉን የፈጠረ የአምላክ ማደሪያ ናትና እርሷን መሸከም አይቻለንም አሉ። ዳግመኛም እግዚአብሔር ምድርን አላት፣ በአዳምና በሔዋን ስህተት መከራን ሐዘንን ቢበዛብሽ፣ እነሆ ስለ እናቴ ማርያም ታላቅ ደስታን አዘጋጀሁልሽ። ምድር ሆይ በፈጥረሽና የሰው ልጆች በላይሽ ላይ ቢኖሩ በኋላ ዘመን የሰው ልጆች የሚኖርባት ማርና ወተት የምታፈልቅ የርስት ምድር ገነትን አዘጋጀው። ጌታችንም ኢየሱስ ክርስቶስ የእመቤታችንን ሥጋ ወዳለበት ወደ ገነት በደረሰ ጊዜ ዮሐንስን በመቃብር ላይ ተሰቅዬ ስሞት የመሰከርክልኝ ወዳጅ ዮሐንስ ሆይ ስለ እኔና ስለ እናትህ በዓለም ሁሉ አስተምር አለው። ዳግመኛም ስለ ትንሣኤና ስለ እናቴ ከሙታን ተለይቶ መነሳት አስተምር አለው። ያን ጊዜም እግዚአብሔር አባት ዮሐንስን ያቅፈው ዘንድ ቅዱስ ሚካኤልን አዘዘው። እርሱም ተሸክሞ እኔ እያለቀስኩ ከቆምኩበት ቦታ አመጣው። እኔም አብሮኮሮስ ባየሁት ጊዜ ወደ እርሱ ሄድሁ። እርሱም ባየኝ ጊዜ ወደ እኔ መጣ። አብሮኮሮስ ሰላምታ ላንተ ይገባል፣ አባት ዮሐንስም ይህ ነው አለኝ። ያን ጊዜ በምድር ላይ ወደቅሁ፣ በእግሮቹም ላይ ሰግጄ አለቀስኩ። ልጄ አብሮኮሮስ እስካሁን ድረስ የእመቤታችን ማርያም ሥጋ ወዳለበት በገነት ነበርኩኝ፣ እርሷ ያለችበትንም ቦታ አውቅ ዘንድ አለኝ። አይሁድም ሥጋዋ የደረሰበት አይታወቅም እንዳይሉ ወደ ገነት ማዕረጓን እናስተምር ዘንድ ወይም ምትሃት ነው እንዳይሉ ስለተሰወረች እርሷ የሄደችበትን አላውቅምና በሌላ ቦታም እንዳለች አላውቅም ነበርና። ሰውን የሚወድ እግዚአብሔር አምላክ ግን የልቦናዬን ሐዘን አይቶ ብርት ደመናን ላከልኝ። እርሷም እኔን ተሸክማ የእመቤታችን ድንግል ማርያም ሥጋ ካለበት አደረሰችኝ። ልጄ አብሮኮሮስ በእግዚአብሔር ፈቃድ ዓይኔ ይህን ሁሉ አየች እልሃለሁ። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን፣ አሜን። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን እና የምሕረት እናት የእመቤታችን ተአምር ነው። አሁንም ልጄ አብሮኮሮስ ክርስቶስ ካንተ ጋር ነውና ቀለም አዘጋጅተህ ጥበብ የተመላበት ይህንን ሁሉ ምስጢር ጻፍ አለኝ። ሐዋርያትም ሁላችሁ የንጽሕት ድንግል ማርያም ዜናዋን ያውቁ ዘንድ ከአባቴ ዮሐንስ ዘንድ ተሰበሰቡ። እነርሱም ተሰብስበው ሳሉ እነሆ ጌታችን ኢየሱስ ክርስቶስ በመካከላቸው ቆሞ ሰላም ለሁላችሁም አላቸው። እናንተ ልጆቼ ስለ እናቴ ሥጋ ስለምን ታስባላችሁ? አላቸው። ያለችበትን ቦታ ስላላወቃችሁ አይደለምን? እናንተ ግን እንደ ሰው ሁሉ በእጃችሁ ገንዛችኋት ነበረ። አሁንም እርሷ በገነት ውስጥ ከዕፀ ሕይወት አጠገብ አለች። አትዘኑ፣ ታላቅ ክብርን ታዩ ዘንድ እናንተንም ወደዚያ ቦታ አደርሳችኋለሁ አላቸው። አሁንም ተነስታችሁ ወደ ሀገሩ ሁሉ ሂዱና ለፍጥረት ሁሉ ወንጌልን አስተምሩ። በመስቀል ላይ ተሰቅዬ መሞቴንና ወደ ባሕርይ አባቴ ወደ ሰማያት ማረጌንም ንገሩ፣ አስተምሩ። እናቴ ማርያምን ሞቷን እስከ ማሳርጋት ድረስ በዕፀ ሕይወት አጠገብ ቆይታ ወደ ሰማይ ማረጓን ፈጥናችሁ ለሀገር ሁሉ ንገሩ። የእመቤታችን ሥጋ ወደ ተቀበረበት ወደ ጌቴሴማኒ ሂዱና በዚያ የባሕርይ አባቴ ተአምራትን ያሳያችኋል አላቸው።
ጌታ ለደቀ መዛሙርትን በነገራቸው ጊዜ ለሚሄዱበት ሀገር ዕጣ ተጣጣሉ። ዕጣም ያጣጣላቸው የሐዋርያት አለቃ ቅዱስ ጴጥሮስ ነበረ። ለመምህር ዮሐንስ በዕጣ የእስያ ሀገር ደረሰው። በባህር ወደ እስያ ሀገር ስንሄድ ዮሐንስ ለጥቂት ጊዜ ልቡን ታሞ ነበረ። ከዚህ በኋላ ግን ከበሽታው ዳነ። ወደ ደሴቱ በደረስን ጊዜ ትንሽ እናርፍ ዘንድ በዛች ደሴት ተቀመጥን። መምህር ዮሐንስ ከዚያ ተመለሰ። እስከ ሳምንት ድረስ ወዴት እንደሄደ አላወቅኩም። ልመናዋ ክብረ ልጇ ቸርነት ከሁላችን ጋር ይደርብን፣ አሜን። እናታችን ቅድስት ኪዳነ ምሕረት በቃል ኪዳኗ ትጎብኘን፣ የሁላችንን መጨረሻ ታሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።